5 ዓመት ሙሉ ለእኔ ብለሽ እየተንከራተትሽ ራስሽን ረስተሽ ነበር ለካ።
አባዬ ለምንድን ነው ራስን የምትወቅሰው?
እንዴት ነው የማልወቅሰው አንዬ?
አባ እኔ ለአንተ ከሆንኩት በላይ እኮ አንተ ለእኔ ሆንኮ ይበልጣል። ቆይ አንተ ባትኖር ኑሮ እኔ ምን ሆን ነበር?
ሀንዬ እኔ እኮ ትልቅ ሰው ነኝ። ምንም ብለብስ አያምርብኝም። እያረጀው እንጂ እየተዋብኩኝ እኮ አልሄድም።
ከልብስና ከጌጥ በላይ ለእኔ እኮ ውበቴ አንተ ነህ አባዬ። አንተ ስላለ ነው እንዲህ ሆንኩት።
እንደዚህ እንዳማረብሽ ሺህ ዓመት ኑሪልኝ። ውይ ሰሰትኩት ደግሞ። እስቲ እያየው ጨምራለሁ።
አሜን አባዬ አሜን።
አንቺን በክፉ የሚያይሽ አይኑን የያዝልኝ።
አሜን አባዬ አሜን።
በውበት ላይ ውበት፣ በሞገስ ላይ ሞገስ ይጨምርልሽ።
አሜን አባዬ።
ደግሞ እኮ ሀና አንቺን ነው የምትመስለው።
እውነትህን ነው ምናሴ?
እንደውም እማዬ እዚህ መስታወት ላምጣና የአንቺ መልክና ያናን ፎቶ አስተያዩ እንዴት እንደምትመሳሰሉ እኮ።
አንድ ነገር እንድታውቁልኝ እፈልጋለሁ።
ምንድን ነው ሀና?
ይሄ ውጤት እኛ እንዳሰብነው አባትና ልጅ ቢያደርገን እንኳን ሙሉ ለሙሉ የኔ ልጅነት ታገኛላችሁ ማለት አይደለም።
ምን እያልሽ ነው ሀና?
እኔ በማንም የማልመዝነው ከማንም ጋር የማላወዳድረው አባት አለኝ።
አሁን ገባኝ። አንተ አባቴ መሆን አትችልም እያልሽ መሰለኝ።
እንደሱ አላልኩም ጋሼ። እርሶ በጣም ጥሩ ሰው ነዎት፣ ግን ደግሞ የአባቴን ቦታ ይሸፍናሉ ማለት አይደለም።
ሀና፣ ያንን ያህል እኔም ማገናዘብ ያቃተኝ ሰው አይደለሁም። አንቺን ከአባትሽ ነጥዬ ፈጽሞ ልወስድሽ አልችልም።
ስለተረዱኝ በጣም አመሰግናለሁ። እኔ እውነቱ እንዲወጣና ንጹህ መሆኔ እንዲታወቅ ብቻ ነው የምፈልገው።
እኔም ራሱ እሱን ነው የምፈልገው።
እና ደግሞ ጋሼ አንድ ነገር ቢያግዙኝ ደስ ይለኛል።
ምንድን ነው ሀና?
የምርመራውን ውጤት ሲያውቁ እትዬ እኛ ጋር ካልሆንሽ ብለው ማስቸገራቸው አይቀርም።
ሀንዬ ታውቆሻል። የምርመራ ውጤት እኮ አንቺ ልጃችን እንደሆንሽ እንደሚያሳይ እርግጠኛ እየሆንሽ እኮ ነው እያወራሽን ያለሽው።
እኔ ምንም የዋሸሁት ነገር ስለሌለ እንደዛ ይሆናል ብዬ ገምታለሁ።
ይኸውልሽ አንቺ ምንም ነገር አትጨነቂ። እኛ እውነታው እንዲወጣ ብቻ ነው እንጂ የምንፈልገው ሁሉም ነገር አንቺ በፈለግሽው መንገድ ነው እሺ የምናደርገው።
ሁሉም ነገር እንደጠበቅነው ሆኗል። ሰላምዬ፣ ምናሴም ወንድሜ፣ ጋሼም አባቴ፣ አንቺም እህቴ፣ እትዬም ደግሞ እናቴ ናችሁ።
አባዬ እውነቷን ነው።
እንዴ ታዲያ ሀንዬ እስከ ዛሬ ያለችው በጠቅላላ እውነት ነው። የዋሸችው እርግብ
ከአሁን በኋላ የሃና እጣ ፋንታ ምንድን ነው የሚሆነው? አሁን የዲኤንኤ ውጤቱ ሀና የሜላትና የመስፍን ልጅ እንደሆነች አረጋግጧልና የእሷ እውነት እዚህ ጋር ወጥቷል። ከአሁን በኋላ ሀና ወዴት ነው የምትሆነው? እጣ ፋንታዋስ ምንድን ነው የሚሆነው? እዛው አቶ ኖላዊ ጋር የአቶ ኖላዊ ልጅ ሆና ትቀጥላለች ወይስ እዚህ ጋር ዲኤንኤ ውጤት ስለተረጋገጠና የመስፍንና የሜላት ልጅ ስለሆነች እንደ ምናሴና እንደ ሰላም እነሱ ቤት ገብታ እንደ ልጅ ከነሱ ጋር ትኖራለች? እዚህ ጋር የሀና እጣ ፋንታ ወዴት ነው የሚሆነው? እሷ ራሱ ታውቋታልና አቶ መስፍንን እየጠየቀች ነበር። አሁን የዲኤንኤ ውጤቱ ከተረጋገጠ በኋላ ሜላት ማስቸገሯ አይቀርም እያለች ነውና ሜላት እዛ ጋ ሀና ልጇ እንደሆነች ስላወቀች አርፋ የምትቀመጥ አይደለም። ያኔ ልጄ ናት ልውሰዳት፣ እኔ ጋ ትኑር ማለቷ አይቀርም። አቶ ኖላዊ ደግሞ እዛ ጋ ሀናን ለማሳደግ ከልጅነቷ ጀምሮ ብዙ መስዋዕትነት ከፍሏል። ከሀና ውጪ መኖር አይችልም። በጣም ነው የሚሳሳላት። አቶ ኖላዊ ከአጠገቡ እንድትርቅ ራሱ አይፈልግም። በስስት አይኑ ነው የሚያያት። እዚህ ጋ አሁን የዲኤንኤ ውጤት ተረጋገጠና በቃ እዛ ነው የምትገባው፣ የነሱ ልጅ ሆና ሰዎቹ ጋር ትገባለች ቢባል እዚህ ጋር አቶ ኖላዊ ምንድን ነው የሚሆነው? ሀናም እንደፈራችው እሷ በቃ እውነቴ ወጥቷል፣ የኔ ልጅነት ተረጋግጧል፣ እኔ እንዳልዋሸው እናንተ ካወቃችሁልኝ ይበቃኛል፣ እዛው አባዬ ጋር እዛው አቶ ኖላዊ ጋር እቀጥላለሁ፣ በቃ እናንተ ደህና ሁኑ ብላ እንደ በፊቱ አቶ ኖላዊ ጋር መኖሯን ብትቀጥል እዚህ ጋር ሜላት እውነት አርፋ ትቀመጣለች? ስንት ዓመት ሙሉ ልጇን ስትፈልግ የኖረች ሜላት አሁን ልጇ እንደሆነች እያወቀች ያኔ በልጅነቷ እሷ ከጠፋች ጊዜ ጀምሮ ስንት ዓመት ሙሉ ፎቶዋን ስታይና ስታነባ የኖረች ሜላት አሁን እውነት ሀና እዛ ቤት ቁጭ ብላ አቶ ኖላዊ ጋር ሆና እቤቷ ገብታ በሰላም ምንም እንዳልተፈጠረ ትኖራለች ወይስ ሀናን ለመውሰድ እንቅስቃሴ ትጀምራለች? እዚህ ጋር በጣም ግልጽ ያልሆነና ትንሽ ግራ የሚያጋባ ነገር ነው። በሜላት መፍረድም አይቻልም። ሜላት ያው መጀመሪያ ላይ ነገሮች አታለሏትና በብዙ ነገር ሀናን አስቀይማ ነበር እርግብ ልጄ ናት በሚለው። ከዛን ከጊዜ በኋላ አሁን አውቃለች። በስተመጨረሻም ያው ብዙ ነገር መስዋዕት እየከፈለች ነው፣ ከኋላ በኩል በባዩሽ በጠርሙስ እስከ መመታት ድረስ ማለት ነው። እዚህ ጋር አሁን በቃ እኛ የፈለግነው ዲኤንኤ የተመረመረው የሀና እውነት እንዲወጣ ነው እንጂ አንቺ ሀናን እንድትወስጂያት አይደለም ተብሎ እዛ ጋር ሜላትን አርፈሽ ተቀመጪ ቢሏት ሜላት አሁን እውነት አርፋ ትቀመጣለች? ያኔ ኖላዊ ራሱ ፎቶዋን ሰጥቷት ፎቶዋን እያየች እንዴት እንዳነባችና እንዴት መቆም አቅቷት ራሱ ቁጭ ብላ እንዳለቀሰች እዛ ጋር አይተናል። የሀና ናፍቆት በጣም ስላለባት ስንት ዓመት ሙሉ ልጇን የናፈቀች እናት አሁን በቃ የዲኤንኤ ውጤት ተረጋገጠ፣ በቃ ወደ ቤት ሂጂ ብላ ነው በሰላም የምትሸኛት ወይስ ልጄ አቅፌ ልሳማት፣ አቅፌ እኔ ጋር ትሁን፣ አቅፌያት እስቲ ልተኛ ብላ መጓጓቷ የማይቀር ነገር ነው ሜላት ማለት ነው። የእናት አንጀቷ አርፎ ተረጋግቶ እንደ በፊቱ ምንም እንዳልተፈጠረ ቁጭ የሚል አይደለም። እዚህ ጋር ትንሽ ሀናን ግራ ማጋባታቸው አይቀርም። ሀና ያው በፊትም ሜላትና አቶ መስፍን ወላጆቿ እንደሆኑ ብታውቅም ግን እዚህ ጋር አቶ ኖላዊ ጋር መሆን ትፈልጋለች። አሁንም የዲኤንኤ ውጤቱ እንደሚረጋገጥና እሷ ልጅ መሆኗን እንደሚያረጋግጥ እሷ 100% እርግጠኛ ነች። መስፍንንም ስትለው ነበር፣ እኔ ምንም ስላልዋሸው እስካሁን እውነት ስናገር ስለነበረ የዲኤንኤ ውጤት እኔ እንዳልኩት እንደሚሆን እርግጠኛ ነኝ እያለችው ነበር። ይሄ የዲኤንኤ ውጤት ከወጣ በኋላ ሜላት ማስቸገሯ ስለማይቀር እሱን ነገር እንዴት ነው የምናደርገው ብላ እየጠየቀችው ነበር። አቶ መስፍን ያው ነገሮችን በእርጋታ ነው የሚመራው። እዚህ ጋር አሁን እሱ እውነቱን አውቆ በቃ እዛ ሁኚ፣ እናግዝሻለን፣ እንረዳሻለን፣ ልጃችን ሆነሽ አንቺን ለማሳደግ ብዙ መስዋዕትነት የከፈለ አቶ ኖላዊ ጋር እኑሪ ማለቱ አይቀርም። እዚህ ጋር ደግሞ ሜላት ያንን ነገር የምትቀበል አይነት እናት አይደለችም ማለት ነው። ሜላት ያው ከዚህ በፊት የተታለለችውም በብዙ ነገር የተሸወደችውም ልጇን የናፈቀቻት ልጇን የማግኘት ጉጉት ነው በትንሽ ነገር እንድትታለልና አጠገቧ ባለች በጓደኛዋ በባዩሽ እንድትጭበረበር ያደረጋት ማለት ነው። ባዩሽ ያው የእሷን ደካማ ጎን ስለምታቅ ያኔ ሀና ከጠፋች ጊዜ ጀምሮ እሷን ለማግኘት እንዴት እንደምትጓጓና የልጇን ፎቶ እያየች ማንባቷን ስለምታቅ ነው ባዩሽ ይሄንን እቅድ ዘርግታ እንደዚህ ብናደርግ እንደዚህ ብናደርግ እኮ ሀብቷን እንወርሳለን፣ እናም ደግሞ እኔም እበቀላታለሁ በሚለው አጠገቧ ያለች ባዩሽ ራሱ የእሷን ደካማ ጎን ስለምታቅ ነው ለሀና ያላት ፍቅር ለልጇ ያላት ናፍቆት ነው አሁን በጓደኛዋ እንድትጠቃ ያደረጋት ሜላትም ማለት ነው። ብዙዎቻችን በሜላት ስንፈርድ ነበር ከዚህ በፊት። ሜላት እንዴት እንደዚህ ታደርጋለች? ለምን ሰው ሜላትን አሰማም? እዛ ጋር እርግብን ለምን አትጠራጠራትም? ለምን እርግብን ልጄ ብላ ተቀብላ እዚህ ጋር ሀናን ትበድላታለች ብለን በብዙ ነገር በሜላት ስንፈርድ ነበር። ያው ሜላት የተሸወደችውና የተታለለችው ለልጇ ያላት ፍቅር ነው ያንን ያክል እንድትታለልና እንድትሸወድ ያደረግም ማለት ነው። ያው እኛ እንደምናስብና የእናት አንጀት የሚያስበው አይንድ አይደለም። እሷ ግን ያው እናቷ እንዳለቻት አስቴር እንዳለቻት ስሜቷን ማዳመጥ ነበረባት። ግን ልጇን የማግኘት ጉጉት ነው እንደዚህ እንድትታለልና እንድትሸወድ ያደረጋት ማለት ነው። አሁን ደግሞ እንደዛ የምትጓጓ እንደዛ ልጇን ለማቀፍ የምትጓጓ ሜላት፣ ስንት ዓመት ሙሉ ስታለቅስ የነበረች ሜላት አሁን እዚህ ጋር ሀና በቃ ሂጂና አቶ ኖላዊ ጋር ኑሪ፣ እኔም በሰላም ቤቴ ልኑር፣ አንዳንዴ ነፃ ከሆንሽ ቤት ብቅ በይ እንደ በፊቱ ማለት ነው። በፊት ቤት ትመጣ እንደነበረ አንዳንዴ ብቅ በይ እንደዛ የምትላት አይደለም ወይ ልውሰድሽ ማለቷ አይቀርም ማለት ነው። ሜላት እዚህ ጋር ታስቸግራለች። አሁን ምናልባት ከጉዳቷ ካገገመች ነው። ባዩሽ ያው በኃይለኛ ከኋላ በጠርሙስ መታታለችና ከዚህ ጉዳት ካገገመች ነው። ምናልባት አሁን እዚህ ጋር በጣም የሚያሰጋውና የሚያስፈራው ነገር ባዩሽ ከኋላዋ የመታች ጊዜ ነገሮችን ሁሉ ሙሉ ለሙሉ ማስታወስ ካልቻለች ነው። ማለት ትውስታዋን ካጣች እዚህ ጋር ነገሮችን ሁሉ ትረሳለች። እርግብንም ሀናንም ልትረሳ ትችላለች። የተፈጠረውን ነገር ሁሉ ልትረሳ ትችላለች ማለት ነው። ያው የሚፈጠር ነገር አይታወቅም። የሚያሳክሟ ቤተሰቦቿን መስፍንም ይሁን ሰላም ምናሴም ይሁን እነዚህ ሰዎች ደግሞ ማናቸው ማለቷ አይቀርም። ያው እስካሁን ድረስ ሜላት ምን ያህል ተጎዳች የሚለውን ስለማናቅ ማለት ነው። ምናልባት ያ ነገር ከተፈጠረ ነው እንጂ ሜላት አሁን ትንሽ ጉዳት ብቻ ሆኖ ከሕክምና ካገገመች ሀና ልውሰድ ብላ ማስቸገሯ አይቀርም። አቶ ኖላዊም በዛ በኩል ገና ከአሁኑ እየተከፋ ነው። ያው ከዚህ በፊት አንዳንድ ነገሮችን ሲሰማና ሀና የነሜላት ቤት ስትሄድ ራሱ ወላጆቿን ፈልጋ እሱን ረስታ ወደዛ ልትሄድ እየመሰለው ከዚህ በፊትም በጣም ሲከፋና ሲያዝን ነበር። ታምቹ ራሱ የነሜላት ቤት ሄዶ ከመጣ በኋላ ስለ ሰዎቹ ሀብት፣ ስለ ሰዎቹ ቤት እንዴት ነው ቤታቸው እንዴት ነው ሰዎቹ ሀብታም ናቸው እንዲህ ብሎ ታምቹ ራሱ ደጋግሞ ሲጠይቅ ነበር። ያንን ነገር ያደረገው ምናልባት ሰዎቹ ሀብታም ከሆኑና ቤታቸው በጣም የሚያምር ከሆነ ልጄ ያ ነገር አጓጉታት እነሱ ጋር ልግባ እነሱ ጋር ልኑር ብላ እኔን ጥላኝ ትሄድ እንዴ ብሎ በጣም ስለሰጋና ስላሳሰበው ነው ከዚህ በፊትም እንደዛ ብሎ ታምቹ ሲጠይቅ የነበረው። አሁን ደግሞ የዲኤንኤ ውጤቱ እኮ ተረጋገጠ አባዬ እውነቱ ወጣ ብላ ብትነግረው የአቶ ኖላዊ ፍርሃት በእጥፍ ይጨምራል ማለት ነው። ያው አሁን ልጅነቷ ተረጋገጠ፣ እውነቱም ወጣ። ስለዚህ እኔን ጥላ እዛ ቤት ትሄዳለች የሚለው በጣም ስለሚያሰጋው ማለት ነው። ሌላው ነገር ደግሞ እዚህ ጋር የባዩሽ ነገር ነው። ባዩሽ አሁን ሁሉም እውነት እንደወጣ ካወቀች፣ እሷ ያሰበቻቸው ነገሮች ሁሉ ምንም እንዳልተሳኩላት ካወቀች ሀና ላይ ሌላ ነገር ማሰቧ አይቀርም ማለት ነው። አሁን ያው እሷ እውነታውን ማወቅ አይቀርም። ያው የሜላት ጓደኛ ነች፣ አጠገባቸው ትሄዳለች። ቤተሰቡ ሁሉ የሚያወራውን ነገር መስማቱ አይቀርም። እዚህ ጋር አሁን ሜላትን ስለመታች ነገሮችን ሸፋፍና እንደ በፊቱ የሜላት ጓደኛ ሆና መቀጠሏ አይቀርም። እዛ ጋር አሁን እውነቱ እኮ ታወቀ፣ በዲኤንኤም ይሄንን ነገር አረጋገጥን ብሎ ሲነግሯት አሁን ነገሮች ሁሉ የተበላሸው በዚህ ልጅ ምክንያት ነው፣ ለምን እቺ ልጅ የሆነ ነገር አላስደርግም ብላ ከዚህ በፊት እርግብን እንዳስደረገቻት ያንኑ ሰውዬ ቀጥራ ወይ ሀናን መንገድ ላይ ልታስመታት ትችላለች፣ ወይ ደግሞ ልታሳፍናትም ትችላለች። ያው ከዚህ በፊት ብዙ ለፍታለች፣ ብዙ ገንዘብ አውጥታለች። ከዛ ደግሞ እንዳሰበችው ምንም ነገር እያገኘች አይደለም። ይሄ ነገር ደግሞ ባዩሽን ማበሳጨቱ አይቀርም። ይሄንን ሁሉ ለፍቼ ይሄንን ሁሉ መስዋዕትነት ከፍዬበት እንዴት ነው ምንም ነገር ሳላገኝ እንዲሁ የምቀረው የሚለው ባዩሽን ማናደዱ አይቀርም። ያው ከዚህ በፊትም ለእቅዷ ብላ እቅዷ እንዳይጨናገፍ በሚል መኮንን የተባለው ልጅ ፎቶና መስቀሉን ያመጣላቸው ልጅ ራሱ አስገድላለች። ህይወትን እስከ ማጥፋት የደረሰችው ባዩሽ ደግሞ እቅዷ እንዲሳካላት ነው ይሄንን ሁሉ መስዋዕትነት ከፍላ እዚህ ጋር የሀና ልጅነት ተረጋገጠ። ሀና ነች አሁን ልጃችን፣ እርግብ ከጠፋችና በቃ እሷ ጠፍታለች፣ ተዋት፣ አትፈልጓት ብሎ ተረጋግቶ እነሱ ራሱ ቢቀመጡ ባዩሽ አርፋ አትቀመጥም ማለት ነው። አንደኛ ንዴቷን ሜላት ላይ ተወጣለች። የሀና ደግሞ እዛ ጋር ይቀራታል። በዚች ልጅ ምክንያት ነው እቅዶች ሁሉ ያልተሳኩ፣ ለምን እሷን የሆነ ነገር አላደርግም ብላ አሁን ቀጣይ እርምጃዋ አይታወቅም። ቀጣይ ጥቃቷን ደግሞ ሀና ላይ ልታስከትል ትችላለች። እዚህ ጋም ሀና በጣም መጠንቀቅ አለባት ማለት ነው። ባዩሽ ምንም ነገር ባታረጋትና ባዩሽ እዛ ጋር ዝም ብላ ብትቀመጥ ራሱ እርግብ አርፋ የምትቀመጥላት አይደለም። ያው እርግብ አሁን ከዛ ቤት ሮጣ ትወጣለች። ባዩሽ ሜላትን ከኋላ መታታለች። ያው ሜላት እዛ ጋር ራሷን ስታ ከወደቀች በኋላ እርግብ መቼም ከዛ ቤት ሮጣ ነው የምትወጣው። ሴትየዋ ከነቃች አትለቀኝም ስለምትል ከዛ ቤት ትጠፋለች። ከዛም በኋላ ተረጋግታ ምናልባት ሀናን ማጥቃት የሚለውን ደግሞ ቁጭ ብላ ሌላ እቅድ ልታወጣ ትችላለች። ያው እሷ ባትኖር፣ እሷ እዛ ቤት ባትመጣ ኖሮ የኔ እቅድ አይበላሽም ነበር፣ ብዙ መስዋዕትነት ከፍዬ እንዴት ባዶ እጄን እቀራለሁ የሚለው በጣም ስለሚያበሳጫት እርግብ ራሱ ከአሁን በኋላ ለሀና አርፋ የምትቀመጥላት አይደለም ማለት ነው።